ሰላሙ አላ ረሱሊላህ። ወንድሞች እህቶች፣ አሁን ያለነው መዲና ከተማ ኡሑድ ዘመቻ የተካሄደበት ቦታ ነው። ከጀርባ የምታዩት ጀበል ኡሑድ ነው። ጀበል ኡሑድን ስናይ ልዩ ትዝታዎች አሉት። እንደ እስላም ረሱላችን ሰለላሁ ዐለይሂ ወሰለም ከተቡክ ዘመቻ ሲመለሱ የሆነች ቦታ ላይ ደረሱና ፈጥነው ተንቀሳቀሱ ወደ መዲና ከተማ። ፈጥነው ወደ መዲና ከተማ ሲንቀሳቀሱ በናፍቆት ነበረ እና ከሩቅ እየመጡ መዲናን ከተማ ሲያዩዋት ሃዚህ ጣባ አሉ። እቺ ጠይባ ነች የምታምሯ ከተማ ምርጧ ብሎ አሉና ከዛ የኡሑድን ተራራ አዩ። የኡሑድን ተራራ ሲያዩ ምን አሉ? ሃዛ ጀበሉ ኡሑድ አሉ። ይህ የኡሑድ ተራራ ነው። ሃዛ ጀበል ኡሑድ ዩሕቡና ወኑሕቡሁ፣ እንወደዋለን እሱም እኛን ይወደናል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ወንድሞች እህቶች፣ አረሱል ሰለላሁ ዐለይሂ ወሰለም ካነ ዩሕብሁ ልጀበል፣ ተራራዎች ተራራ ይወዳቸው ነበረ። ሀል ነሕኑ ኑሕቡ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ እኛስ የአላህን መልእክተኛ እንወዳቸዋለን ወይ እናፈቅራቸዋለን ወይ? ራሳችንን ልንጠይቅ ይገባል። ከዕለታት አንድ ቀንም ረሱላችን ሰለላሁ ዐለይሂ ወሰለም ኡሑድ ተራራ ላይ ሆነው፣ እሳቸው ኡሑድ ተራራ ላይ ሆነው ነበርና ተራራው ተንቀጠቀጠ። ሲንቀጠቀጥ ምን አሉት ነብዩ ሰለላሁ ዐለይሂ ወሰለም? اثبت يا أحد አሉት። አንተ ኡሑድ ሆይ ተረጋጋ፣ ረጋ በል። فإنما عليك ባንተ ላይ ያለው እኮ نبي وصديق وشهيدان፣ ነቢይ ነው ባንተ ላይ ያለው፣ ስዲቅ ነው ባንተ ላይ ያለው፣ ሁለት ሸሂዶች ናቸው አሉ። እነሱም እሳቸው አቡበክር ስዲቅ እና ዑመር ብን ኸጣብ እንዲሁም ዑስማን ብን አፋን ነበሩ። ስዲቅ ማለት አቡበክር ስዲቅ ናቸው። ሸሂዳን የተባሉት ዑመር ብን ኸጣብና ዑስማን ብን አፋንን ነው። ነቢዩ ሰለላሁ ዐለይሂ ወሰለም ብዙ ጊዜ ሐዲሶችን ሲናገሩ የአንድን ደረጃውን ከፍ ለማድረግ ሲፈልጉ مثل جبل أحد እያለ ጠቅሱ ነበረ። የኡሑድን ተራራ የሚያህል አጅር እየተባለ ይጠቀስ ነበረ። ብዙ ጊዜ ሰሓቦችም የኡሑድን ተራራ ለብዙ ምሳሌዎች ይጠቀሙት ነበረ። ይህ ኡሑድ ተራራ ሱብሓነላህ ነቢዩን ያፈቅር የነበረ በጣም ትልቅ ባለውለታ የሚባል ተራራ ነውና እኛስ ነቢዩን ሰለላሁ ዐለይሂ ወሰለም ምን ያህል አፍቅረናል? ለዲናቸው ለሱናቸው ምን ያህል ፍቅር አለን የሚለውን ግን ራሳችን ልንጠይቅ ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም እሳቸው ማፍቀር መውደድ ማለት በንግግርም ብቻም አይደለም፣ በተግባርም ብቻም አይደለም፣ ከቀልብ ነው የሚመነጨው። ቀልባችን ሲወዳቸው፣ ቀልባችን ሲያፈቅራቸው፣ አካላችንም የእሳቸውን ሱና ይከተላል። አካላችንም የእሳቸውን ተግባራዊ ለማድረግ ጥረት ያደርጋል፣ ናፍቆት ይኖረናል። ነገር ግን የእሳቸው ያለ ፍቅር በምላስ ብቻ ሲሆን ወይም ለእሳቸው ያለን ፍቅር በአንዳንድ አካላዊ ተግባር ብቻ ሲሆን ከቀልባችን ባዶ ከሆነ ግን هذا الجبل أفضل منا ነው የሚሆነው። ይህ ተራራ ከኛ የበለጠ ይሆናል። ምክንያቱም كان هو يحب رسول الله صلى الله عليه وسلم፣ የአላህ መልእክተኛ በጣም የወዳቸውና ያፈቅራቸው ነበረ። ስለዚህ ወንድሞች እህቶች፣ ለረሱል ያለን ፍቅር ዝም ብሎ ብቻ ምልክታዊ አይሁን፣ ስሜታዊ አይሁን፣ ሐቂቃ ይሁን። الرسول صلى الله عليه وسلم محبوب لدى جميع خلق الله፣ አላህ የፈጠረው ፍጥረታት ዘንድ በሙሉ ተወዳጅ ነበሩ። فكيف لا نحبه፣ እንዴት ነው እኛ ዘንድ ከምንም በላይ ተወዳጅ ማይሆኑት? የቅያማ ቀን ለእኛ ሸፋ የሚሆኑ ናቸው። ኡመቲ ኡመቲ ብሎ የሚጨነቁልን ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ወንድሞቼ ናፈቁኝ ይላሉ። ኧረ እኛ ወንድሞት አይደለንም ወይ ብሎ ሲሏቸው እናንተማ የኔ ባልደረቦች ናችሁ፣ የኔ ወንድሞቼ ብሎ ማለት አኽሩ ዘመን የሚመጡ ናቸው። እኔን ሳያምኑ ሳያዩኝ የሚያምኑብኝ የሚከተሉኝ ናቸው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሳያዩን ሳናያቸው የናፈቁን ነቢዩ ሰለላሁ ዐለይሂ ወሰለም እጅግ ልንወዳቸው፣ ልናፈቅራቸው፣ ልናፍቃቸው ይገባል። ከቀልባችን አንስተን ሱናቸውን በመተግበር ጭምር እላለሁኝ። ይህ ተራራ ለእኛ ተምሳሌት ሊሆነን ይገባል እላለሁ። ፈጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።